እንነሳና ሁላችንም ዛሬ የምንካፈለውን ቃል ዮሐንስ ወንጌል ምዕራፍ 16 ላይ እናወጣለን። ምዕራፍ 16 ላይ እናወጣና ዛሬ ደግሞ አምስተኛውን ክፍለ ጊዜ ነው የምንካፈለው። የመንፈስ ቅዱስ ተልእኮ በግል ሕይወታችን፣ መንፈስ ቅዱስ በቤተ ክርስቲያናችን ዋና ተልእኮ ኢየሱስ ክርስቶስን ማጉላት፣ ማድመቅ፣ መግለጥ፣ ፈቃዱንና ሐሳቡን ደግሞ ማሳወቅ። ስለዚህ እስቲ ዛሬ እግዚአብሔር ደግሞ እንደረዳን በዚህ ዙሪያ ላይ እንነጋገራለን። ጌታ የሰጠንን ነገር እንካፈላለን። የዮሐንስ ወንጌል ምዕራፍ 16 ከቁጥር 5 ጀምሮ ያለውን ቃል ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚያም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔም ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልሁ ይላል። ጌታዬ ልዑል እግዚአብሔር፣ ቀኝ ጡትሽ ላይ በቅርብ ቀን ችግር የመጣ እህት እዚሁ ጉባኤ ውስጥ አለሽ። አስተውዪ፣ ግራና ቀኝ አለ ጡት። በቀኝ ጡትሽ ላይ ነው። እጅሽን አሳይኝ ቶሎ ብለሽ። ቅርብ ቀን ነው ነገሩ የመጣው። ቶሎ ብለሽ ወደዚህ እንድትመጪ ጠይቃለሁ በጌታ ፍቅር። ቶሎ ብለሽ ወደዚህ ነይ፣ ነይ ወደዚህ። ስንት ቀን ይሆነዋል? ቀኝ ነው፣ ቀኙ ነው እ እሺ፣ ወደዚህ ጠጋ በይ፣ ወደዚህ። እናንተ እጆቻችሁን ዘርጉ። እግዚአብሔር መንፈስ ቅዱስ የሚለኝን ነው የማደርገው። የሰውን ስርዓት አይደለም የምፈጽመው፣ የእግዚአብሔርን ሐሳብ ነው የማገለግለው። ክብር ለዘላለሙ ንጉሥ ለዘላለም ይሁን። አሜን። ወገኖቼ ሆይ፣ እግዚአብሔር አምላክ የተመሰገነ ይሁን። እጆቻችሁን ዘርጉና ጥቂት ደቂቃ ጸልዩላት። ይሄ ወገኖቼ ሆይ በቀኝ ጡቷ ላይ ነው ያለው። ቀኝ ጡቷን ነው የሚያማት። ይሄ ውሎ አድሮ ስም ሊሰጠው ነው። ካንሰር ተብሎ የተለያየ መከራ ሊመጣ ነው። ነገር ግን የሚቀድመው ንጉሥ በዙፋኑ ላይ ነው። ኢየሱስ ክርስቶስ በዙፋኑ ላይ ነው። ልጄ ወደ እኔ ተመልከቺ አንድ ጊዜ። ይኸውልሽ፣ አይዞሽ፣ አታልቅሽ። አሁንማ ደስ ብሎሽ አምላክሽን አመስግኚ። ይሄንን እጅሽን ዘርጊልኝ እንደዚህ። ይሄንን እጅሽን እዛ የሚያመው ላይ አስቀምጪ ስልሽ ታስቀምጫለሽ። እባካችሁን እናንተ ደግሞ ጸልዩ፣ አይዟችሁ። ክርስቲያኖች አይደላችሁም? የእግዚአብሔር ባሪያዎች፣ ቤተሰቦች ጸልዩ። ጌታዬ አመሰግንሃለሁ። ይሰማሻል አይደለም? ህመሙ በእጅሽ ላይ ይታወቅሻል እ እሺ፣ እግዚአብሔር አምላኬ ሆይ፣ ልጄ አሁን አታልቅሺ። አሁን አመስግኚው አባትሽን። አሁን አመስግኚው አባትሽን። የናዝሬቱ ኢየሱስ የእግዚአብሔር ልጅ በዚች ልጅ ጡት ላይ በቀኝ በኩል ያልከውን አባቴ መከራ ሊያበዛባት ጌታዬ ስም ሊሰጥ የአየር ላይ ጌታዬ የሚተነፍስ ይሄ የበሽታ መንፈስ እላይዋ ላይ ጌታዬ፣ እቺ ምስኪን ምን ትታከመዋለች ጌታዬ፣ በዚህ ሊወጋት ያለ አሁን በስምህ ጦር የተነቀለ ይሁን። በኢየሱስም እሳት የተነቀለ ይሁን። የክብር እሳት ያቃጥለው። የክብር እሳት ያንድደው። ጌታ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። ይኸው ልጄ፣ አሁን እምልሽን ታደርጊያለሽ። በዚህ እጅሽ ትይዥዋለሽ። ያንን የሚያምሽን ቦታ በኢየሱስ ክርስቶስ ስም ያዥው፣ ያዥው፣ ቁጭ አርጊው፣ ለው ያዥው፣ በቃ ያዥው፣ እንደሱ ትንሽ ያዥው፣ ያዥው፣ ዝም ብለሽ ያዥው፣ ዝም ብለሽ ያዥው። ጌታ ኢየሱስ ክርስቶስ ሆይ፣ ጌታ ኢየሱስ ክርስቶስ ሆይ፣ ጌታ ኢየሱስ ክርስቶስ ሆይ፣ አሁን ጌታዬ ለቆ እንዲሄድ ጌታ መንፈስ ቅዱስ የኢየሱስ ክርስቶስን ስም አስቀመጥኩበት። እሳትህን አስቀመጥኩበት። ያዛት፣ ያዝ፣ ያዛት። ጌታዬ እና መድኃኒቴ ሆይ አመሰግንሃለሁ፣ አመሰግንሃለሁ የኔ አባት፣ አመሰግንሃለሁ የኔ አባት፣ አመሰግንሃለሁ የኔ አባት። እስቲ ክብር ስጡት፣ ክብር ለሚገባው ለጌታ ለልዑል እግዚአብሔር። አሁን እንደዚህ አድርጊ ልጄ፣ ያ በእጅሽ የሚታወቅሽን ቦታ በደንብ ያዥው፣ በደንብ ያዥ። ያ የሚያምሽ ስሜት አለ አሁን? በደንብ ያ፣ በደንብ በደንብ እዩ። የለም?
አዎ፣ ሰሞኑን በጣም ተጨንቄ ነበር። የጤና ጣቢያ እየሄድኩ።
አሁን ምንም የለም።
ምንም አስላመመኝ እጅ ማንቀሳቀስ።
ክብር ለአብ ይሁን። ልጄ ልጄ እግዚአብሔርን አመስግኝ። ተነሺ እኔ እናት፣ ተነሺ እናቴ፣ ተነሺ፣ ተነሺ ልጄ። አባትሽን አመስግኙ። አባትሽን። እጅሽ አይንቀሳቀስም ነበር?
በጣም ያዘው ነበር።
እጅሽን ይዞሽ ነበረ?
እጅ ራሱ በጣም ምንም የለም።
አሁን ለቀቀ? የለም? ጌታዬ እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ። ልጄ ቀኝ ጡቷን የሚያመው ስንት ጊዜ ሆነ?
ለእኔ ከነገረችኝ የ3 ቀኗ ነው። ዓርብ ዕለት ቀኝ እና ፈሳሽ ጀምሯል። በጣም ያማታል።
ስንት ጊዜ ሆነ አንቺ ልጅ? ይፈሳል? ምንድን ነው የሚፈሰው? አብጧል። እሺ፣ እንትን ጃኬትሽ እንደዚህ ክፈች። ይሄ በጣም ትንሽ serious ነው ወገኖች ሆይ፣ ፈሳሽ ሁሉ አምጥቷል። አሁን ጌታ ኢየሱስ እንዲነቅል እንጸልያለን ወገኖች ሆይ፣ ጸልዩ። እናንተ እህቶች አይደላችሁም እንዴ? ጸልዩ ወገኖች ሆይ፣ ጸልዩ፣ ጸልዩ። ጌታዬ እግዚአብሔር አምላኬ አመሰግናለሁ። ጌታዬ አሁን እኮ ምህረት እኮ ያደርግላታል እኮ። እሱ እኮ የምህረት ንጉሥ እኮ ነው ወገኖች ሆይ። እሱ እኮ ደግ እኮ ነው፣ ይራራል እኮ። እሱ እኮ ሐኪም ነው እኮ። ኢየሱስ ክርስቶስ እኮ ሐኪም ነው ወገኖች ሆይ። ይራራል እኮ ጌታ፣ ያዝናል እኮ ጌታ። ልጄ እንደዚህ አድርጊ። አሁን ዘርጊ እጅሽን እንደዚህ፣ እጅሽን ወደ እንደዚህ ዘርጊ። አሁን እንደሱ ዘርጊ። አይ እሱ ጋር ሁኝ፣ እሱ ጋር ትሁን፣ እሱ ጋር ትሁን። ቆይ ትሁን፣ እሱ ጋር ትሁን። ዘርጊ እንደዚህ። አዎ፣ እንደሱ፣ እንደዚህ፣ እንደዚህ ዘርጊ፣ እንደዚህ በቃ እንደሱ። አዎ፣ አዎ። እስቲ ትንሽ ደቂቃ አይዟችሁ፣ ግድ የለም። የመጣ ነው ለጌታ የሰጠነው ጊዜ ነው። ለጌታ የሰጠነው ጊዜ ነው። ጌታ ኢየሱስ ክርስቶስ ራራላት በሉት ወገኖች ሆይ። ይሄ ፈሳሽ አሁን ይደርቃል፣ በኢየሱስ ስም ይደርቃል። ምንጩ ይደርቃል። አሁን የመከራዋ ምንጭ ይደርቃል። አሁን የመከራዋ ምንጭ አሁን ይደርቃል። የናዝሬቱ ኢየሱስ የእግዚአብሔር ልጅ፣ ልጄ፣ የናዝሬቱ ኢየሱስ የእግዚአብሔር ልጅ፣ ይሄንን እዛ ላይ ሁለቱም እጅሽ ትይዣለሽ። እኔ ስነግርሽ አሁን እንደዚህ ያዥ። እንግዲህ ቆይ አሁን ጸልዩ ትንሽ ደቂቃ። እናንተ የተባረካችሁ እግዚአብሔር ቤተሰቦች፣ እግዚአብሔር መንፈስ ቅዱስ ሆይ፣ እግዚአብሔር መንፈስ ቅዱስ ሆይ፣ እግዚአብሔር መንፈስ ቅዱስ ሆይ፣ ጌታ መንፈስ ቅዱስ የኢየሱስን ስም ታከብረዋለህ፣ ያከብረኛል እንዳለ ጌታዬ። አሁን ያዥ ብስልሽ በሁለት እጅሽ ያዥ፣ ላዩ ላይ ያዥ፣ ሁለት እጅ ያዥ፣ ያዥው፣ አዎ፣ ያዥው፣ አዎ፣ ያዥው በደንብ። Power ይለፍ አሁን አባቴ የሰማይና የምድር ጌታ፣ ጌታዬ ተአምራት ይሁንላት፣ ተአምራት ይሁንላት አሁን፣ ተአምራት ይሁንላት አሁን፣ ምህረት ይሁንላት አሁን፣ ምህረት ይሁንላት አሁን። ጌታዬ አሁን ጌታዬ ስላቃጠለው አመሰግንሃለሁ በኢየሱስ ክርስቶስ ስም። አሁን ፈትሺ ልጄ፣ በእጅሽ አስገቢና እጅሽን በደንብ አድርገሽ አስገብተሽ ያ የሚያምሽን ቦታ፣ ያ ያበጠ የሚያምሽ የሚሰማሽ ነገር በደንብ እዩ። አይዞሽ፣ አትፍሪ። የለም አሁን እ? አይዞሽ እናቴ አታልቅሽ። በቃ አሁን አመስግኙ እንጂ አባትሽ ምንም የለም ስታዩ እንደዚህ እ የለም የሚያመው ቦታ። በሉ ባካችሁ ክብር ስጡ፣ ክብር ለሚገባ እግዚአብሔር። እናንተ አመስግኝ ልጄ ጌታ ኢየሱስ አመስግኝ። እኔ ልጅ እስኪ ክብር ለሚገባው ለሰማይና ለምድር ጌታ ወገኖች ሆይ ክብር ስጡ። እግዚአብሔር አምላካችን የተመሰገነ ይሁን። ያነበብነው ዮሐንስ ወንጌል ምዕራፍ 16 ከቁጥር 5 እስከ 15 ድረስ ያለውን ቃል ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እግዚአብሔር መንፈስ ቅዱስ በቃሉ ላይ አሁን እንዳነበብነው ወገኖቼ ሆይ ይሄ ኢየሱስ ክርስቶስ ግልጥ አድርጎ ነገራቸው። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተ ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስል ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እንዴት አድርጎ ይገባቸዋል? ወደ ላከኝ ወደ አባቴ እሄዳለሁ ሲላቸው በከፍተኛ የሐዘን ስብራት ውስጥ ሆኑ። ምክንያቱም ካላቸው የሰማይና የምድር ጌታ ረሃብተኛ ካለ አምስቱን አሳና ሁለቱን እንጀራና አምስቱን አሳ፣ አምስቱን እንጀራና ሁለቱን አሳ ለ5,000 ሰው የሚያበላ፣ በሽተኛ ካለ የሚፈውስ፣ ማንኛውንም የውስጥ ሆነ የውጭ መከራ የሚታይ ቢሆን የማይታይ ቢሆን መፍታት የሚችል ጌታ፣ የጥያቄዎች ሁሉ መልስ እንባ ሁሉ ማበስ የሚችል ጌታ የኔ መሄድ ይሻላችኋል። እንዴት ሰው ይረዳል ይሄንን? በምንድን ነው ይሄንን መረዳት የሚቻለው? ይሻላችኋል፣ አዝናችኋል፣ አሁን አያለው እንዳዘናችሁ፣ ነገር ግን አላቸው እውነት እነግራችኋለሁ። እውነት ስለሚነግረን እግዚአብሔር ይመስገን። አሜን ወገኖቼ ሆይ እውነት እነግራችኋለሁ። እምነግራችሁ እውነት ደግሞ የኔ መሄድ ይሻላችኋል። ይሄንን በፍጹም ደጋግሞ አይደለም 10ም 20ም 30ም ጊዜ ቢላቸው እንደማይረዱ ግን በበዓለ 50 ቀን ነው ያወቁት። ይህንን እውነት የተረዱት በበዓለ 50 ቀን ላይ ነው ወገኖቼ ሆይ። እኔ እንድሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ ወደ እናንተ አይመጣምና ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ በቃ ዓለምን አያችሁ፣ በቤተ ክርስቲያን ውስጥም ይሰራል። ብዙ ሰዎች ምናልባት እዚህ ውስጥም ትኖራላችሁ። በጌታ በኢየሱስ ክርስቶስ አምነን ከመዳናችን በፊት ስለ ጌታ ጌትነት እና አዳኝነት ሲነገረን ብዙዎቻችን እንደዚህ ነበር ምንለው፣ እኔ ምንም ክፉ ነገር እኮ አድርጌ አላቅም፣ ሰው አልጠላ፣ እንደው በተቻለኝ መጠን እረዳለሁ፣ የተለያየ ሱስ የሚባል ነገር የለብኝም፣ ምን አድርጌ ነው እኔ ጌታን ተቀበል እያላችሁ የምትሉኝ ይላሉ። ወገኖቼ ሆይ ይሄንን አስተውሉ፣ ይሄንን አስተውሉ። መንፈስ ቅዱስ ሰውን ካልወቀሰው ኃጢአተኛነቱን አያውቀውም። መቼ ነው ሰው ኃጢአተኛ እንደሆነ የሚገባው? ዓለምን አለ እዚህ ጋር ሲናገር ስለ ኃጢአት ምን ያደርገዋል? ይወቅሳል። ኃጢአተኛ እንደሆነ ሰው የሚያውቀው መንፈስ ቅዱስ በሚወቅሰውና በሚገልጥለትና በሚናገረው ሰዓት። ስለዚህ አንዱ የመንፈስ ቅዱስ ስራ በአላማኞች ዘንድ የልባቸውን የራሳቸውን አቋም ይዘው በሚመላለሱበት ጊዜ ኃጢአተኛ እንደሆኑ ሲነግራቸው ይታያቸዋል፣ ይጸጸታሉ፣ ያለቅሳሉ፣ ማረኝ ማለት ይጀምራሉ። ስለዚህ ወገኖቼ በዓለምም በቅዱሳን ማህበርም ውስጥ ወገኖቼ ሆይ እኛን ደግሞ የሚያንጽ ይላል ሲናገር ደግሞ እኔ ካልሄድኩኝ አጽናኙ አይመጣም። አጽናኙ አማርኛችን አንድ ነች። በቃ እዚች ጋር አጽናኝ ነው የሚለው። ይሄ ቃል ግን አጽናኝ የሚለውን ቃል ግሪኮቹ የአዲስ ኪዳን ትርጉም የግሪክ ነው ወገኖች፣ ከግሪክ የተተረጎመው አዲስ ኪዳን፣ ብሉይ ኪዳን የዕብራይስጥ ነው የተተረጎመው። ይሄኛው የአዲሱ ኪዳን አጽናኝ የሚለውን ሲናገር አበረታች፣ ረዳት፣ ደጋፊ፣ አጋዥ፣ ከኛ ጋራ በማንኛውም ችግርና መከራ ውስጥ አጠገባችን የሚሆን አምስት ትልልቅ ትርጉሞች አሉት። ይሄ እምልክላችሁ ከአብ ተቀብዬ እምልክላችሁ አጽናኝ የሆነው ቅዱሱ መንፈስ ሲመጣ እርሱ ወደ እውነት ሁሉ ይመራል። አያችሁ ወገኖቼ ሆይ፣ ብዙ ጊዜ ከመንፈስ ቅዱስ ጋር ካልተስማማን ምሪቱን ልናገኝ አንችልም። ብዙ ክርስቲያኖች ብዙ ነገርን ብቻቸውን ወሰኑ። በፍጻሜውም እጅግ ሐዘንና መራራ ነገር ውስጥ ገቡ። ወገኖቼ ሆይ፣ ግን ሊያማክረን ያለው ወገኖቼ ሆይ በእናንተ ውስጥ ስለሚኖር እናንተ ታውቁታላችሁ። ዓለም የማያየውና የማያውቀው ግን እናንተ ታውቁታላችሁ። በእናንተ ውስጥ ስለሚኖር ታውቁታላችሁ። 2000 ዓመት ሙሉ እግዚአብሔር መንፈስ ቅዱስ በሙላት ከወረደበት፣ ማለትም ከበዓለ ሃምሳ ጀምሮ ከ2000 ዓመት በላይ ነው፣ እስከ ዛሬዋ ቀን ድረስ፣ እስከ ኢየሱስ ክርስቶስ ዳግም ምጽአት ድረስ ጌታ እግዚአብሔር መንፈስ ቅዱስ ባለመታከት ባለመታከት የዓለምን ከንቱነት እያስገነዘበን በውስጣችን ይኖራል። አስተውሉ። የዓለምን ከንቱነት የሚያስገነዝበን በውስጣችን ያደረው ማን ነው? ለቤዛ ቀን የታተምንበት እግዚአብሔር መንፈስ ቅዱስ። በኤፌሶን ምዕራፍ 1 ላይ ቁጥር 13 ላይ ወንጌልን ሰማችሁ፣ ኢየሱስ ክርስቶስን ተቀበላችሁ፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ያ መንፈስ ከጌታን ኢየሱስ ክርስቶስን የግል አዳኝ አድርገን ከተቀበልንበት ጊዜና ሰዓት ጀምሮ በውስጣችን አለ። ምንድን ነው በውስጣችን ዋና ስራው? የዓለምን ከንቱነት ነው የሚነግረን። ለዚህ ነው ብዙ ክርስቲያኖች መንፈስ ቅዱስ የዓለምን ከንቱነት ባለመታከት ሲነግራቸው ይህንን ድምፅ መስማት አይፈልጉም። ማለት ይህንን መረዳት፣ በዚህ መረዳት ውስጥ መመላለስ አይፈልጉም። ለምን መሰላችሁ? ብዙዎች ሰዎች አንድ እግራቸውን በዓለማዊነት አካሄድ ውስጥ አድርገው በአንድ እግራቸው ደግሞ በእግዚአብሔር ቤት ውስጥ ይሆናሉ። ስለዚህ ወገኖቼ ሆይ፣ እያስገነዘበ ዓለም ራሷ የምትተርታቸው፣ የምትገጥማቸው፣ የምትናገራቸው ነገሮች አሉ። ከንቱነቷን ትናገራለች እኮ ራሷ በተለያየ ቦታ በተለያየ ግጥምና ዜማ ውስጥ የዓለምን ከንቱነት ራሳቸው ዓለማውያን ይናገሩታል። አንድ ጊዜ አንድ ታሪክ አሁን ወደ ውስጥ የመጣ፣ ለምን እንደመጣ አላውቅም። ሰውየው ታዋቂ የሆነ አሜሪካዊ ዘፋኝ ነው እና birthday ውን ሲያከብር ወላጅ አባቱ ከልጁ ጋር ጠብ ነበረው። በኋላ ወላጅ አባቱ ራሱ ገደለው። እዛው birthday ው ላይ ገደለው ያንን ዘፋኙን ልጁን። በኋላ ጓደኞቹ ተሰበሰቡ እና ምን አደረጉ? እሱን የሚመለከት የግጥም ዜማ አወጡለት። ምን አሉ? ኦ ጓደኛችን አልሞተም፣ ወደ ጨለማው ነው shift ያደረገው አሉ። ዓለም ራሷ ትናገራለች። ምን አሉ ሲናገሩ? ጓደኛችን ወደ ጨለማው shift አደረገ ማለት እኮ አዎ ወደ ገሃነም ወደ ጨለማው መንግስት ሄደ ብለው የተናገሩት ታዋቂ የሆኑ የአሜሪካን ሀገር ዘፋኞች ተሰብስበው ነው ይህን ነገር የተናገሩት። ዜማ አወጡለት። ምን ማለት ምን ልላችሁ ነው ወገኖቼ ሆይ፣ ራሷ ዓለም ከንቱነቷንና ወገኖቼ ሆይ፣ የጨለማው ሰራተኞች ሳይቀሩ የክፋቷን ጥግ እንደሚገባ ያውቁታል። ስለዚህ ወገኖቼ ሆይ፣ መንፈስ ቅዱስ ደግሞ ከንቱነቷን ይነግረናል። አንዳንድ ጊዜ በተቀደሰው ማህበር ውስጥ ቁጭ ብለን እግዚአብሔርን እያመለክን ደስ እያለ ድንገት ሰዎች 10 እርምጃ ተራምደው የእግዚአብሔርን ነገር ሊክዱ ይችላሉ። ምክንያቱም ከእግዚአብሔር መንፈስ ቅዱስ ጋር ካልተስማማን እርሱ ዓለማዊነትን፣ ምኞቱን፣ እርኩሰቱን፣ ክፋቱን፣ የጨለማውን አሰራር፣ የኃጢአትን ኃይል አሸንፈን የምንሄድበትን ኃይል የሚሰጠን መንፈስ ቅዱስ ነው። በምን ትችለዋለህ ወንድሜ? በምንሽ ትችይዋለሽ? ስለዚህ ሐዋርያው ጳውሎስ ገረመውና አንድ ጊዜ እንደዚህ አለ። አብሮት ያገለግል የነበረ፣ ላይታችን የነበረ፣ ዋጋ የከፈለ ሰው ዴማስ የአሁኑን ዓለም ወዶ ትቶኛል አለ። ዓለማዊነት ዋጠው። የዚህ ዓለም ተድላና ምቾት፣ ስለ ዓይን አምሮት፣ ስለ ገንዘብ መመካት ይላል እኮ። ዘሩ ሲዘራ አንዳንዱ ጭንጫ ላይ፣ አንዳንዱ ድንጋይ ላይ፣ አንዳንዱ በእሾክ መካከል በቀለ። ሊበቅል ጀመረ። ጀመረ እኮ፣ ብዙ እኮ ይጀምራል እኮ፣ ጀመረ። ዴማስ ጀመረ፣ መብቀል ጀመረ። ነገር ግን የባለጠግነት ምኞት መታለልና የዓለማዊነት ሐሳብ፣ የዚህ ዓለም ተድላ ጊዜያዊ የሆነው ነገር እሾሁ ምን አለ? አነቀው፣ አላደገም ይላል። ከዚህ የሚያስመልጠን እግዚአብሔር መንፈስ ቅዱስ ጋር በጠዋት መስማማት ነው። ክብር ለመንፈስ ቅዱስ ይሁን ወገኖች። እግዚአብሔር አምላክ የተመሰገነ ነው። በአማኝ ሁሉ ውስጥ መንፈስ ቅዱስ የዓለምን ከንቱነት በማሳሰብ ይኖራል። እግዚአብሔር ይመስገን። ሌላው መንፈስ ቅዱስ ተልእኮውን ሲፈጽምና ሲሰራ በውስጣችን ወገኖቼ ሆይ ስለ ቤታችን ይነግረናል። ማለት ስለ ቤታችን ሲባል ቶሎ ብላችሁ ስለ ጓዳችሁ እንዳታስቡ። እሱ ጥሩ ነው፣ እሱ ጥሩ ነው። አንድ ግን ሁላችንም የረሳነው ቤት አለ። ያም ቤት አርኪቴክተሩ የናዝሬቱ ኢየሱስ ሰማይ ውስጥ የሰራልን ቤት ነው። ስለዚህ ስለዛ ስለ ሰማያዊ ቤታችን እንድናስብ መንፈስ ቅዱስ ያነቃናል። አያችሁ፣ ስለ እግዚአብሔር መንግስት፣ ስለ ቤት። እስቲ ቆይ አንድ ነገር ልጠይቃችሁ፣ አንድ ነገር። ስለ እግዚአብሔር ስላዘጋጀላችሁ ቤት ስንት ጊዜ አስባችሁ አመስግናችኋል? ለራሳችሁ መልሱ እስቲ። የዛው ሰማይ ውስጥ ቤት አለኝ። ይኸውላችሁ፣ ይሄ የምድር ቤት ብትወዱም ብትጠሉም በተወሰነ ደረጃ ጊዜያዊ ነው። ጊዜያዊ ነው። ይሄን ያወቀ አብርሃም ቤት አልፈልግም ብሎ 500 ዓመት በድንኳን ኖረ። እኛ ደግሞ እችን የምራቅ ጠብታ የምታህል ዕድሜ መከራችንን እያበላችን ነው ያለችው። ወገኖቼ ሆይ፣ በምድር ላይ ቤት ካላችሁ እግዚአብሔርን አመስግኑ። ተመስገን ነው። ጥሩ ነው። ከኪራይ ተገላገላችሁ። ኪራይ የሚከፍሉትንም ደግሞ የማያሳጣ እግዚአብሔር ደግሞ የተባረከ ይሁን። አሜን። ወገኖቼ ሆይ፣ ክብር ለኢየሱስ ክርስቶስ ይሁን። እንግዲህ ይቺ የቤት ጉዳይ ጥሩ ነች እኮ። አቤት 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 አቤት፣ ሰው ሁሉ በጣም የሚጣጣርባት ነገር ነች ወገኖቼ ሆይ፣ ጥሩ ነው፣ ጥሩ ነው። ግን እስቲ እሷ እንደው ስንት ዓመት የምትኖሩባት ይመስላችኋል? ግድ የለም፣ እሺ፣ 20 ይሁን 30 ይሁን ትኖሩባት፣ ጥሩ ነው ከኖራችሁባት። መንፈስ ቅዱስ ስለምትኖሩበት ቤት የትኛውም ወረዳና ክፍለ ከተማ ይሁን ስለ እሱ አያሳስባችሁም። እሱ እናንተ ካሰባችሁ ይበቃል። እሱ ይጠብቃችኋል። እናንተ ስለ እሱ አስቡ። እሱ ግን የሚያሳስባችሁ ወገኖቼ ሆይ ለ1,000፣ ለ10,000፣ ለ100,000፣ ለ200,000፣ ለ10 ሚሊዮን፣ ለ100 ሚሊዮን አይደለም፣ ለቢሊዮንም አይደለም፣ ለዘለዓለም ስለተዘጋጀልን ቤት ለሚያሳስበን ጌታ ስሙ ለዘለዓለም የተባረከና የተመሰገነ ይሁን። ወገኖቼ ሆይ፣ እስቲ ዕብራውያን ላይ ያለ ቃል አለ ወገኖቼ ሆይ፣ አሁን እንድናወጣው አንፈልግም። አደራ አደራ፣ በጌታ አደራ እንድታወጡ አልፈልግም። አሁን አደራ። ዕብራውያን 10 እና 11 ላይ ስለ እነኚህ ስለ እምነት አባቶች ይናገራል። እና ምን ይላል? ዓለምን እንዴት እንደናቁት፣ አልተገባንም ብለው ወገኖቼ ሆይ እንዴት ይኖሩ እንደነበረ። አይዟችሁ፣ የዘመኑን ጴንጤ ጭንቅላቱን እንደ ካውያ ያጋለው የምድር ጉዳይ እንደሆነ አውቃለሁ። የምድር ኑሮ ሞላ ጎደለ፣ እንዴት ላድርገው፣ እንዴት ልመልሰው፣ አሳስቦን አእምሯችንን ሁሉ ወጥሮ የያዘ፣ እንደ ቆዳ እንደዚህ የወጠረ ወገኖቼ ሆይ የምድር ነገር ነው። አያስፈልግም? ግጥም አድርጎ ያስፈልጋል። ብር ያስፈልጋል፣ ቤት ያስፈልጋል፣ ዕቃም ያስፈልጋል፣ መኪናም ያስፈልጋል፣ ሌላም ሌላም ነገር። ግን የበለጠውን እንዲያሳስበን መንፈስ ቅዱስ በውስጣችን አለ። የበለጠውን ሲያሳስበን ወገኖቼ ሆይ እንስማማለን ወይ? ይኸው እንደዚህ አይነት ቦታ ላይ እሁድ እሁድ ስትመጡ በተለያየ መንገድ ስለ ዘለዓለሙ ቤታችን ያሳስበናል። ስለ ዘለዓለሙ ቤታችን ስናስብ ልንገራችሁ አንድ ነገር የሚሆነውን በሕይወታችሁ የምድሩ ያስጨነቃችሁ ነገር ይቀላል። ትተውታላችሁ ማለት አይደለም፣ ግን ያንስባችኋል፣ ያንስባችኋል። እግዚአብሔር አምላካችን ይርዳን። በጣም በዚህ ነገር የተያዘ ትውልድን ማገልገል ከባድ ነው፣ ከባድ ነው ወገኖቼ ሆይ። በጣም ካስማውን ያጠነከረ፣ ወደ ታች በጣም ያጠለቀ፣ 10 ዓመት ቢጎተት የማይወጣ ካስማ መሰረት በጣም ወደ ታች ያጠለቀን ሰው ስለ ሰማይ መናገር በጣም ከባድ ነው። ምክንያቱም ከዛ ውስጥ ሀሳብ ተጎትቶ እስኪወጣ ድረስ ብዙ ጊዜ ብዙ ጊዜ የሚፈጅ ይመስለኛል። እግዚአብሔር አምላካችን መንፈስ ቅዱስን ለምን ላከው መሰላችሁ? ለከበረው ነገር ላከው። የዘላለሙን ነገር እንዲያሳየን ላከው። የተዋረደው የተዋረደ ነው፣ የከበረው የተከበረ ነው። የከበረውን ከተዋረደው ለመለየት ወገኖቼ መንፈስ ቅዱስ እግዚአብሔር አእምሯችንንና ሐሳባችንን ያበራዋል። አሜን ወገኖቼ ሆይ እግዚአብሔር አምላክ ይርዳን። እስቲ እኔ በጌታ በኢየሱስ ክርስቶስ አምኜ ከዘላለም ሞት ፍርድ ያመለጥኩ፣ ስሜ በሕይወት መዝገብ ላይ የተጻፈ ሰማያዊ ዜጋ ነኝ የሚል ሰው እስቲ እጁን ያሳየኝ። ኦሮሮሮሮሮሮ ክብር ለአብ ይሁን። አረ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰማያዊ ዜጋ አይገርምም ወገኖቼ ሆይ? አንዳንድ ሰዎች በጣም ደስ ብሏቸው አይቻለሁ። ምን መስላ ደስ ብሏቸው በጣም case ኡ እኮ አለቀልኝ፣ green card ኤን አገኘው፣ በቃ በጣም አለፈ። ደግሞ 4 ዓመት ሞላኝ። ፓስተር አሁን እኮ 3 ዓመት አራተኛ ዓመት ሊሞላኝ ነው፣ citizen ልሆን ነው ይለውኛል። ብዙ አልናገርም፣ ጣጣ ውስጥ አልገባም። ግን የሰማይ citizen ስለሆንክ ምን ያህል ደስ ይልሃል። እንግዲያውስ ስሞች ያው ወገኖቼ ሆይ አለ እኮ ኢየሱስ ክርስቶስ፣ ጌታ ሆይ ጌታ ሆይ አጋንንት በስምህ ውጣ ስንለው ወጣ እኮ አየህ ሲሉት አያቸውና አጋንንት ስለወጡላችሁ አይደለም፣ ስሞቻችሁ በሰማይ ስለተጻፉ በዚህ ደስ ይበላችሁ። እንግዲያውስ ደስታ ሊሆን የሚገባው ስማችን በሰማይ ስለተጻፈ። አያችሁ ወገኖቼ ሆይ መንፈስ ቅዱስ ከየት ነው የመጣው? ከሰማየ ሰማያት ከልዑል እግዚአብሔር አብ። ኢየሱስ ክርስቶስ እግዚአብሔር መንፈስ ቅዱስ ከአብ ውስጥ ወገኖቼ ሆይ ይኸውላችሁ ኢየሱስ ከእግዚአብሔር አብ ውስጥ የወጣ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ ከእግዚአብሔር አብ ውስጥ የወጣ የዘላለም መንፈስ ምልአተ አካል ያለው person የሆነ ስብዕና ያለው ከአብና ከወልድ ጋር ስግደትንም አምልኮንም የሚቀበል መለኮት ነው። ክብር ለአብ ይሁን ለዘላለም። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አብ መንፈስ ቅዱስን ላከልን። ከየት መጣ? ከሰማየ ሰማያት። እንግዲያውስ መጣን ምን አደረገ? በጌታ በኢየሱስ አምናለሁ፣ የዘላለም ሕይወትን ማግኘት እፈልጋለሁ፣ ኃጢአቴን እናዘዛለሁ ብለው ሰዎች ጌታን ሲቀበሉ መጣና የዘላለም ሕይወት ማህተም የመንግስተ ሰማይ መግቢያውን ማህተም ያደርግና መጨረሻ ምንድን ነው ስራው? አብሮ ይኖርና ይኖርና ሰዓት ሰዓቱ ሲሞላ ማህተሙን ያደረገው እኮ መንፈስ ቅዱስ ከመጣበት ቦታ ይዞን ወደ መጣበት ሊሄድ ነው። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ይሁን። ጌታ መንፈስ ቅዱስ መንፈሳዊ ነገሮችን አስተውላችሁ ስሙኝ፣ እግዚአብሔር መንፈስ ቅዱስ መንፈሳዊ ነገሮችን እንድናይ መንፈሳዊ ዓይናችንን ያበራዋል። መንፈስ ቅዱስ መንፈሳዊ ነገሮችን እንድንረዳ አእምሮአችንን ያበራዋል። ስለዚህ መንፈሳዊ ነገርን መረዳት የምንችለው፣ ቆይ ይሄ ነገር የእግዚአብሔር ነው፣ የእግዚአብሔር አይደለም፣ አይደለም፣ የእግዚአብሔር ነው፣ no, no, no ብለን እኮ እንድንጨነቅ አይፈልግም። የሚገልጥ፣ ሁሉን የሚያሳይ፣ አእምሯችንን ያበራና ምን እንደሆነ፣ ማን እንደሆነ፣ እንዴት እንደሆነ ለሚያሳየን ጌታ። የሐዋርያት ሥራ ምዕራፍ 16 ላይ አውጡ። እሺ ተመልከቱ እንግዲህ፣ ይኸውላችሁ ቀና በሉ ወገኖቼ ሆይ። አሁን እዚህ ጋር በጣም serious ነገር ነው የምናየው። መንፈስ ቅዱስ መምራት ብቻ አይደለም፣ no ይላል፣ ይከለክላል። 16 ቁጥር 6ን ተመልከቱ። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያ በገላትያ አርገው አለፉ። ምን ያደርጋል ማለት ነው? መንፈስ ቅዱስ ይከለክላል። ምን ማለት መሰላችሁ? የሚጣፍጥ ነገር ሁሉ የእግዚአብሔር ነው ብለን አፈፍ እንዳናደርግ፣ የተከፈተ በር ሁሉ ጌታ ይመስገን ብለን ድርግም እንዳንል። ቁጥር 16 እናነባለን። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት፣ ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ ነበረች። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። ይህንም እጅግ ቀን አስተውሎ እጅግ ቀን አደረገች። ጳውሎስ ግን ተቸገረ። ለምን ተቸገረ? ይኸው ቀና በሉ እባካችሁ፣ ቺን አትለፍ ወገኖቼ ሆይ። መንፈስ ቅዱስ በትክክለኛው ስፍራ በሕይወታችን ካለ የመሰለው ነገር ይኮሰኩሰናል። ይኸውላችሁ ወገኖቼ ሆይ፣ ሐዋርያው ጳውሎስ ይሄዳል። ስለ እግዚአብሔር ቃሉን ስሙ። እነዚህ ሰዎች የመዳንን መንገድ የሚያሳዩአችሁ የልዑል አምላክ ባሪያዎች ናቸው። ትክክል ነው? ትክክል አይደለም? ተናጋሪው ግን ማን ነው? Python፣ የዘንዶ የሟርተኝነት መንፈስ ነው። ሮብ ዕለት ትዝ ይላችኋል። ልሳን የሚናገር መንፈስ እዚህ ጌታ ኢየሱስ ክርስቶስ ደንቁሎ ሲያወጣው፣ ወገኖቼ ሆይ እንደዚህ እኮ ነው። እግዚአብሔር መንፈስ ቅዱስ ሲገልጠው ብቻ ይገለጣል። ለዚህ ነው ሐዋርያው ጳውሎስ አያሌ ቀን ምን ይል ነበረ? ምን አይነት ጣጣ ነው እያለ ይሄዳል። ምን አላወቀውማ፣ አላወቀውም። ይኸውላችሁ ልክ ሰዓቱ ሲደርስ የሟርተኝነት መንፈስ እንደሆነ ሲያውቅ ልክ ሲገለጥለት ማለት ነው። ማን ነው የሚገልጥለት? ማን ነው ወገኖቼ? ወይ መንፈስ ቅዱስ ሲገልጠት ምን አለ? ዞር አለና ይኸው ወገኖቼ ሆይ ትልቅ company ነበራቸው ሰዎቹ። የከተማው ሕዝብ ሁሉ የሚገርም የእግዚአብሔር እጅ ያለባት ሴት ነው የምትባለው። ገቢው ቀላል አልነበረም። ኃይል ለዚህ ነው እኮ የገቢያቸው ምንጭ እንደ ወጣ ባዩ ጊዜ ጳውሎስንና ሲላስን ያነቋቸው የጎትቷቸው ለምን መሰላቸው? እሷን እኮ መንፈሱ ስለወጣ አይደለም፣ ገቢው፣ ብሩ፣ ትርፉ፣ ሀብቱ፣ በእሷ የሚመጣው ገቢ ማዕት ምንድን ነው? ያ መንፈስ ይኸው በሟርተኝነት መንፈስ ትንቢት የሚናገር ነው። ስንት ጊዜ ይሆን አሜን እያልን የጠጣ ነው ወገኖቼ ሆይ? ስንት ቦታ ይሆን አሜን ብለን የተቀበልነው? የመዳንን መንገድ እስቲ ስለ በጌታ የድፍረቱ ድፍረት የደህንነትን ምስጢር እኮ ነው ገልጦ የሚናገረው። የመዳንን መንገድ ማለት እኮ የኢየሱስ ክርስቶስ ሞቶ የተነሳበትን አጀንዳ እኮ ነው የሚናገረው።
ድፍረቱንና ጥልቀቱን እዩት። Python spirit ይላሉ ፈረንጆች። የዘንዶ መንፈስ ነው። የመዳንን መንገድ የሚያሳዩአችሁ ወይ ጉድ! ምንድን ነው? ይሄንን ሃሌሉያ ከማለት በላይ ምን ይባላል? እስኪ እዩት። ይኸው የሚያሳዩ እነኚህ ሰዎች የልዑል አምላክ ባሪያዎች ናቸው። መንፈስ ቅዱስ ባይኖር አብሮን ምን ያህል መጫወቻ በሆንን። ትስማማላችሁ ከኔ ጋር? እስቲ የምትስማሙ እጃችሁን አሳዩ። እሺ፣ አንድ ጊዜ እጃችሁን አውርዱ። ይሄ መንፈስ አሁን እዚህ ጉባኤ ውስጥ ይወድቃል። ከኔ ጋር ከተስማማችሁ በኢየሱስ ክርስቶስ ብላችሁ ቀኝ እጃችሁን ብቻ አንሱ። በል ውጣ በሉት። አንድ ጊዜ ውጣ በሉት። ውጣ ውጣ፣ አንተ አስመሳይ መንፈስ በሉት። አንተ አስመሳይ መንፈስ በሉት። አንተ ተመሳስለህ የተቀመጥክ መንፈስ በሉት። አንተ አሁን ሚስጥር የተገለጠ መንፈስ በሉት። መቀመጥ አትችልም በሉት። አሁን የኢየሱስ ስም ይወጋሃል በሉት። በኢየሱስ ስም በሉት። አትችልም በሉት። አትችልም በሉት። ጸጥ በሉ። አሁን ጸጥ በሉና ጸልዩ። በልባችሁ ጸልዩ። አንተ በሌሊት መጥተህ ድምፅ የምታሰማት፣ ጆሮዋ ላይ የምትናገር፣ አሁን ይወጣል፣ አሁን ይወጣል። በል ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ቤተ ክርስቲያን ውስጥ የሚገባው ለማከፋፈል ነው። አለቃ መንፈስ ነው። ክብር ለሚገባው ክብር አምጡ እናንተ። እስቲ የሚገልጥ ጌታ ከኔ ጋር አለ በሉ። ጠላቴን በሉ፣ ዲያብሎስን የሚያሰማራቸውን አጋንንቶች ገልጦ የሚወጋ ከኔ ጋር አለ። ይሄ እልከኛ መንፈስ ታያላችሁ። አለቃው ነው ከብዙ ሰራዊት ጋር ያለው። የሰራዊቱን ቁጥር አላቅም። ከብዙ ሰራዊቱ ጋር ነው የተቀመጠው። ወገኖቼ ሆይ አንድ ነገር ልንገራችሁ። መንፈስ ቅዱስ አብሯችሁ ያለ የማይገልጠው ነገር የለም። ለፓስተር ከሌ፣ ለነቢይ ከሌ no፣ በአንቺ ውስጥ እኮ አለ ልጄ፣ በአንተ ውስጥ እኮ አለ ልጄ፣ ይገልጥልሻል። ተጠጊው ባክሽን ልጄ፣ ይገልጣል የሰማይና የምድር ጌታ እግዚአብሔር አምላክ የተመሰገነ ይሁን። የሁላችሁ መንፈስ ቅዱስ ወገኖች የሚፈልገውን ልጨርስ ነው ወገኖቼ ሆይ፣ እግዚአብሔር የሚፈልገውን እንድንመርጥ መንፈስ ቅዱስ አይናችንን ይገልጣል። ቆይ አስተውሉ ወገኖቼ ሆይ፣ አንድ መጥፎ አንድ መልካም ሲመጣ መልካም መምረጥ ይከብዳል፣ ይከብዳል። እሺ ሁለት መልካም ነገር ከመጣ እንዴት ታውቀዋለህ? አሁን የእግዚአብሔር ይሁን አይሁን ጠጥቶ ጠጥቶ የእግዚአብሔር የሆነውን ያልሆነው የተደበላለቀ። እስቲ አስቡት ወገኖቼ ሆይ፣ ቆሻሻ ነገርና ጥሩ ነገር ተቀላቅሎ የበላ ሰው ምን ጤና አለው? መንፈሳዊ ጤና ቢስ የሆነ ትውልድ ነው። እስቲ ከኔ ጋር ስለ እግዚአብሔር እንደዚህ በሉ፣ መንፈስ ቅዱስ በሉ፣ የእግዚአብሔር የሆነውን መምረጥ እንድችል መንፈሳዊ ዓይኔን ያበራልኛል። እስቲ ይህን ነገር ትንሽ እስቲ አስቡት። እስቲ ካላበራላችሁ አታውቁትም፣ አታውቁትም ወገኖቼ ሆይ አታውቁትም። እግዚአብሔር አምላካችን ይርዳን። መጨረሻ መንፈስ ቅዱስ ከሰማይ የወረደው ወገኖቼ ሆይ ተልእኮው የመጣበት ዋናው ዓላማው አስተውላችሁ ስሙኝ። በቅዱሳን ማህበር በቤተ ክርስቲያን በህይወታችን፣ በአገልግሎታችን በሶስት ቦታ። በመጀመሪያ በህይወታችን ኢየሱስን ሊያከብረው ነው። በሁለተኛ ደረጃ በቤተ ክርስቲያናችን ኢየሱስን ሊያከብረው ነው። በሶስተኛ ደረጃ በአገልግሎታችን ኢየሱስ እንዲደምቅ እንዲታይ ነው። ተልእኮው ይሄ ነው። እስቲ የገባችሁ እጃችሁን አሳዩ። እግዚአብሔር አምላክ ይባርካችሁ። የመንፈስ ቅዱስ ተልእኮ በቤተ ክርስቲያን ወደ ቅዱሳን ማህበር በመጀመሪያ በህይወቴ በግል ህይወቴ ኢየሱስን እንዳከብረው ይፈልጋል። አንድ ሚስጥር ልንገራችሁ። መንፈስ ቅዱስ ጌታዬ ብላችሁ እሱ ላይ ሰፍ ካላችሁ መንፈስ ቅዱስ በዛው immediate ኢየሱስን ነው የሚያሳያችሁ። ምክንያቱም mission ኑ ነው። በህይወቴ ሊያከብረው ይፈልጋል። በቤተ ክርስቲያን ኢየሱስን ሊያጎላው ይፈልጋል። በአገልግሎቴ ውስጥ ኢየሱስ እንዲታይ ይፈልጋል። ወገኖቼ ሆይ፣ እንግዲያውስ የክርስቶስ ቤተ ክርስቲያን ከሆነች ቤተ ክርስቲያን ከመንፈስ ቅዱስ ጋር ተስማምታ እየመራት እማትሄድ ከሆነ የክርስቶስ አደለችም። የክርስቶስ ያልሆነች ደግሞ አትነጠቅም። ሎዶቅያም ቤተ ክርስቲያን ነች፣ ፊላደልፊያም ቤተ ክርስቲያን ነች። ሁለቱም እስከ ዳግም ምጽአቱ ድረስ እንደ parallel line ይላሉ ፈረንጆች ሲናገሩ። Parallel ማለት ጎን ለጎን የሆኑ ግን የማይገናኙ ረጅም መስመሮች፣ ረጅም የሚሄድ መስመር። ይኸው ሎዶቅያም አለች ኢየሱስን የማታስገባ። በነገራችን ላይ ወገኖቼ ሆይ፣ ኢየሱስ ከሌለ መንፈስ ቅዱስ የለም። ምክንያቱም ኢየሱስን ሊያከብር ነው የሚመጣው። ሎዶቅያ ኢየሱስን አስወጥተዋለች። መንፈስ ቅዱስም የለም፣ ኢየሱስም የለም። ፊላዴልፊያ ደግሞ ኢየሱስን አክብራለች፣ ተልእኮዋን ይዛለች፣ ሐሳቡን ታገለግላለች፣ ፈቃዱን ታደርጋለች፣ ከመንፈስ ቅዱስ ጋር ተስማምታለች። በአገልግሎቷ መንፈስ ቅዱስ አለ፣ በሕይወታቸው መንፈስ ቅዱስ አለ፣ በማህበራቸው መንፈስ ቅዱስ አለ። ወገኖቼ ሆይ፣ ይሄ ነው mission ኑ። ስለዚህ ወገኖቼ ሆይ፣ አንድ ቃል እናነብና እጨርሳለሁ። እዚሁ ምዕራፍ 15 ላይ፣ የሐዋርያት ሥራ ምዕራፍ 15፣ እንደው ሐሳቡን እንድታዩት ከላይ ጀምሬ ላንብበው። ከቁጥር ስንት ጀምሬ መሰላችሁ? ከቁጥር 25 እና 26 ጀምሬ። ስለ ጌታ ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡ ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡት ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። አስተውሉ እንግዲህ፣ አሁን ተመልከቱ። ራሳቸውንም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ፣ ባካችሁ ይህን በደንብ ስሙኝ፣ እኛና መንፈስ ቅዱስ ፈቅደናል። ቀና በሏ። የመጀመሪያዋ ቤተ ክርስቲያን እያንዳንዱ እንቅስቃሴዋ እስቲ አያስፈራም ስታስቡት? እኛና መንፈስ ቅዱስ ፈቀድን። ዋ፣ ምን አይነት authoritatively የሚነገር፣ ይኸው ይሄ በከፍተኛ መንፈሳዊ ስልጣን የሚነገር ቃል እኮ ነው። እኛና መንፈስ ቅዱስ የሚሉት አብረው ስለሚሰሩ ነው። ክብር ለኢየሱስ ክርስቶስ። እንጸልያለን።